ዛሬ እኔ ያሸነፍኩበትን ምስጢር ላጋራችሁ። እንድታደርጉ የምነግራችሁ ሁለት ነገሮችን ብቻ ነው። ያንንም በትክክል አድምጣችሁ መተግበር ከቻላችሁ የማታሸንፉበት ምክንያት የለም። እነዚህን ቁልፍ ነገሮች በነፃ ስሰጣችሁ እንዳይቀልባችሁ ተጠንቀቁ። እንግዲህ ለሕይወት ዘመን ምርኩዝ የሚሆን ጥበብን ከፈለጋችሁ subscribe በማድረግ ቤተሰባችን ይሁኑ። ቪዲዮውን ለብዙ ሰው እንዲደርስ like በማድረግ ይጀምሩ። የመጀመሪያው ሚስጥር በአንድ አጭር ታሪክ ልንገራችሁ። አንድ ቀስተኛ ቀስት ይማሩ ዘንድ የያዛቸውን ተማሪዎች ይዞ ወደ ጫካ ይገባል። ከዚያም ሁሉ ነገሩን ካመቻቸ በኋላ ዓይኑን በጨርቅ ያስርና ዓላማ ወዳደረገበት ክብ ኢላማ ማስወንጨፍ ይጀምራል። ተማሪዎቹ የአስተማሪያቸውን ብቃት ለመመልከት በጉጉት ይጠባበቃሉ። በመጨረሻም አስተማሪው ብዙ ቀስቶችን ካስወነጨፈ በኋላ ዓይኑን ሳይገልጥ ስንቶቹ ቀስቶች ዓላማው ላይ እንዳረፉ ለተማሪዎቹ ይጠይቃቸዋል። ተማሪዎቹም በማፈር ዝም ይላሉ። ምክንያቱም አይደለም ለኢላማ ዓላማው ዳር ላይ እንኳን የተሰካ ቀስት ስላልነበረ ነው። በዚህ ጊዜ በድጋሜ ጠበቅ አድርጎ ይጠይቃቸዋል። ከዚያም ከተማሪዎቹ አንዱ ወንጭፎቹ እንኳን የት እንደገቡ እንደጠፉ ይነግረዋል። የዚህ ሰዓት ለተማሪዎቹ ይሄ የምን ችግር ነው ሲል ይጠይቃቸዋል። ተማሪዎቹም የአስተማሪያቸውን ብቃት ስለሚያውቁ ዓይኑን ስላሰረ እንደሆነ ይነግሩታል። እሱም በተማሪዎቹ ተደስቶ አዎ መጀመሪያ ማየት ይቀድማል ሲል ነገራቸው። አያችሁ፣ በዚህ ሕይወት ውስጥ ወደምትፈልጉት ደረጃ ለመድረስ ማየት አለባችሁ። ዓላማችሁን፣ ግባችሁን መመልከት መቻል አለባችሁ። አለበለዚያ በዓለም ላይ ያለው የአስተሳሰብ ኃይልና ትኩረት ቢኖራችሁ እንኳን ዓላማችሁን እንድታጡ ያደርጋችኋል። በዚህ ዓለም ላይ ሁሉም ሰው ደስታና ስኬትን ይፈልጋል። ታዲያ እዚህ ምድር ላይ ሁሉ ነገር በምክንያት እንደሚሆን እመኑ። ከየት መጣችሁ? ራሳችሁን ጠይቁ። የዚህ ጊዜ የእናንተ ፈጣሪ እንዳለ ትገነዘባላችሁ። ፈጣሪ አለ ማለት ደግሞ በእናንተ ላይ ዓላማ ወይም ምክንያት አለው ማለት ነው። ስለዚህ ያን ዓላማ፣ ያን እናንተን የሚፈልገውን ቦታ ለይታችሁ እወቁ። የመጣችሁበትን ምክንያት ለዩ። ያኔ አጥርታችሁ ማየት ትችላላችሁ። አሁን ቅድም እነግራችኋለሁ ስላልኩት ሁለት የሕይወት ምስጢሮች ልመለስ። እነዚህን ምስጢሮች ከተገበራችሁ በሕይወታችሁ እንደምትለወጡ 101% እርግጠኛ ነኝ። ምክንያቱም በብዙ ሰዎች ላይና እኔም ላይ ሲሰራ አይቼዋለሁና። ታዲያ ይሄ የምነግራችሁ ነገር ጥቅስ ነው። ይሄም ጥቅስ በአብዛኞቻችሁ እጅ ላይ በሚገኘው በመጽሐፍ ቅዱስ ላይ የተጻፈ ነው። ያም ጠይቁ ይሰጣችሁማል የሚል ነው። ይሄ ቀላል የሚመስል ቢሆንም ሕይወቴ ላይ ግን ለውጥን ሲያመጣ አስተውያለሁ። ቅድም ዓላማ ለዩ የተባባልን ሲሆን አሁን ደግሞ ያን በምናባችሁ ስር የተቀመጠውን ለእናንተ ፈጣሪ የጻፈላችሁን ዕጣ ፋንታ ወይም ራእያችሁን ዘወትር እንዲሰጣችሁ እርሱን መጠየቅ ይኖርባችኋል። ያኔ እንደሚሰጣችሁም ተናግሯል። ስለዚህ መጠየቅን አትፍሩ። በሕይወታችሁ የምትፈልጉትን ነገር ጠይቁ። በሕይወቴ ላይ ብዙ ስኬታማ ሰዎችን አውቃለሁ። አንዳቸውም የሚፈልጉትን ነገር መጠየቅ ወይም መደራደር የሚፈሩ አይደሉም። ሐሳባቸውን በግልጽ ይናገራሉ። ከዚያም ያ የፈለጉትን ነገር ያገኙታል። ስለዚህ አንደኛው ሚስጥር መጠየቅ ሲሆን፣ ሁለተኛው ደግሞ ቀላል ቢመስላችሁም ነገር ግን ጥቅሙ ኃያል የሆነው እቅድን፣ ራዕይን በጽሑፍ የማስፈር ጉዳይ ነው። ነገሩ እንደ ቀልድ የሚታይ ቢሆንም ነገር ግን ይሄ የእውነተኛ የስኬታማ ሰዎች የእኔም ልማድ ነው። ሁሌም መንገዴን ይመራኛል። ምክንያቱም ያገኛችሁትን ነገር በጽሑፍ የሰፈረ ስለሚሆን ሰዎች እንደመሆናችን ብዙ ነገር ሊረሳንና ላናስታውስ እንችላለን። ነገር ግን በጽሑፍ ስናሰፍር ከየት ወዴት እንደደረስን ቁልጭ አድርጎ ያሳየናል። ይህን የምናገረው ደግሞ ለወረትና እስከ ስኬት ድረስ ብቻ ሳይሆን ስኬታማ ከሆንም በኋላ ሁሉ ነገር በጽሑፍ መስፈር ይኖርበታል። አንዳንዶች በጽሑፍ ሲጻፍ አይፈጸምም የሚሉ ሲሆን ይህ ግን የእናንተን ስንፍና እንጂ የመጻፋችሁ ስህተት አልነበረም እላለሁ። ሁሌም ጽሑፍ ግልጽና ጥርት ያለ እይታን እንዲኖረን ከማስቻልም አልፎ በየጊዜው ልክ እንደ ወንዝ በተቀደደልን ሁሉ እንዳንፈስ ቅርጽ ያስይዘናል። የመጣ ሁሉ ንፋስ አይወስደንም። ልክ እንደ ቀስተኛው ካሰብን ቀስቱ በተሰካበት ሁሉ እየሄድን እያከበብን ዓላማዬ ነው ከማለት ተቆጥበን በትክክል ያከበብነውን ወይም የጻፍነውን ለማግኘት እንጥራለን። ስለዚህ እስቲ ዛሬ ሞክሩ። 100 የምትፈልጉትን ነገር አላችሁ ለመጻፍ ሞክሩ። እመኑኝ 40 ወይም 50 ላይ ያልቅባችኋል። ምክንያቱም አብዛኞቻችን ትልቅ ወይም ሰፊ ብዙ ህልም ያለን እየመሰለን ነገር ግን አጥብበን እናስባለን። ስለዚህ ዛሬ የእቅድ ደብተራችሁን ጨርሱ። ብዙ የምትፈልጉትን ነገር በግልጽ በነፃነት ጻፉ። አሁን ያላችሁበትን እያሰባችሁ ሳይሆን ሁሌም ፈጣሪ ወይም የምትጠይቁት አካል ግዝፈቱን እያሰባችሁ ከዛም ጠይቁ። እነዚህ ሁለት ሚስጥሮች የህይወቴ ቁልፍ ነበሩ። ቪዲዮ ከተመቻችሁ like በማድረግ፣ ምርኩዝ የሚሆን የህይወት ምክርን ለማግኘት subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።